Na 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 no. Oh na na yeah.
ሰላም እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣
ኢቫ ቅዳሜን ወደ እናንተ ይዘን መተናል። ሳምንታችሁ እንዴት ነበረ? በጣም አሪፍ እንደነበረ ተስፋ እናደርጋለን። የእኛም ሳምንት አሪፍ ነበር አይደል?
ትክክል። በእኔ በኩል ደስ የሚል ነበረ። በጣም አሪፍ ሳምንት ነው ብዬ ነው የማስበው። ከምን አንጻር ነው? ያው በስራ ውስጥ እንዲሁም ደግሞ ከእግዚአብሔር ጋር ከሰዎች ጋር ባለኝ ጊዜ ጥሩ ጊዜ ነበረ ሳምንቱ።
አዎ፣ አሪፍ ሳምንት ነበር። እናንተም ተመልካቾቻችን አሪፍ ሳምንት እንደነበራችሁ ተስፋ እናደርጋለን። ዛሬም እንግዲህ እንደተለመደው ከ8 ሰዓት እስከ 10 ሰዓት ድረስ ወደ እናንተ የሚደርሰው ኢቫ ቅዳሜ የወጣቶች ፕሮግራማችንን ይዘን ቀርበናል ማለት ነው።
እንግዲህ ተመልካቾቻችን እንደተለመደው ዛሬም ለተመልካቾቻችን የሚያስተምሩ፣ የሚያዝናኑ፣ ደስ የሚያሰኙ የተለያዩ ፕሮግራሞችን ይዘን መጥተናል። ኢቫ ቅዳሜ እንደምታውቁት ዘወትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ድረስ ወጣቶች ታለንታቸውን የሚገልጹበት፣ የሚማሩበት፣ ወደ እግዚአብሔር ሀሳብና ፍቃድ የሚቀርቡበት ልዩ የወጣቶች ፕሮግራም።
አዎ፣ ኢቫ ቅዳሜያችን እንግዲህ እንደተለመደው አሪፍ አሪፍ ፕሮግራሞች ይዞላችሁ ቀርቧል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ የትም ሳትሄዱ ከኛ ጋር አብራችሁ እንድትቆዩ እንጋብዛችኋለን። አንድ ዝማሬ ጋብዘናቸው እንጀምር።
ይቻላል። የበረከት አለሙ ጸጥታ የተሰኘ አዲስ ክሊፕ አለ። በጣም ደስ የሚል ክሊፕ ነው። እንግዲህ ለተመልካቾቻችን ብንጋብዛቸው ይወዱታል፣ እንዲሁም ደግሞ ይታነጹበታል ብለን ተስፋ እናደርጋለን።
አዎ፣ እንግዲህ ከመዝሙሩ ጋር መልካም ቆይታ ይሆንላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። ተመልካቾቻችን ተመልሰን መጥተናል። በመዝሙሩ እጅግ በጣም እንደተባረካችሁ ተስፋ እናደርጋለን። አሁን የሚሆነው ፕሮግራማችን የእንግዳ ሰዓታችን ነው። የእንግዳ ሰዓታችን ብዙ ጊዜ ለወጣቶች ጥሩ ትምህርት ይሰጣሉ። ተጽዕኖ ፈጣሪ የሆኑ ሰዎች ከህይወታቸው፣ ከኑሯቸው፣ ከልምዳቸው ብዙ ነገሮችን የምንማርባቸውን ሰዎች ነው ይዘን የምንቀርብላችሁ ማለት ነው። የዛሬ እንግዳችንን እንግዲህ አስተዋውቀን።
የዛሬው እንግዳችን ፓስተር ጌታዬ ደሳለኝ ይባላል። በዓለም ባንክ ሙሉ ወንጌል church ውስጥ በፓስተርነት ወይም ደግሞ በዋና መጋቢነት ያገለግላል። ብዙ ጊዜ ወጣቶችን በማስተማር ይታወቃል። ዛሬ ደግሞ ከኢቫ እንግዳ አድርገን ጋብዘነዋል ማለት ነው።
አዎ፣ ከእሱ ጋር አሪፍ ቆይታ ነበረን። ተመልካቾቻችን ከእንግዳችን ጋር አሪፍ ጊዜ እንድታሳልፉ እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ።
እሺ፣ መጋቢ ጌታዬ ደሳለኝ እባላለሁ። ዓለም ባንክ ሙሉ ወንጌል አጥቢያ ቤተ ክርስቲያን በመጋቢነት ነው የማገለግለው። ባለትዳር ነኝ። ሁለት ልጆች ደግሞ አሉኝ። እንግዲህ የእግዚአብሔርን ቃል በማስተማር በእግዚአብሔር በረዳኝ መጠን ባለፉት 5-6 ዓመታት በዚህ አጥቢያ ቤተ ክርስቲያን አገልግሎት በማገልገል ላይ ይገኛለሁኝ። እንግዲህ ከጥቂቱ ጥቂቱ ይሄ ነው። እንግዲህ አስተዳደጌን በሚመለከት ያደግኩበት አካባቢ አንድ በጣም የወረዳ ከተማ ነው። እንደ ማንኛውም ኢትዮጵያዊና ደግሞ ገጠርም እንደተወለደ ልጅ ሁሉ ሰው የሚያደርገውን ነገር አርጌ ነው ያደግኩት። እንግዲህ ልጅ የሚያደርገውን ነገር ሁሉ፣ ልጅ የሚጫወተውን ጨዋታ፣ ልጅ የሚዘፍነውን ዘፈን፣ ሁሉንም ነገር አርጌ መሀል ሜዳ አካባቢ ነው የተወለድኩት። ከዚህ ወደ 300 ኪሎ ሜትር ርቀት ላይ ወዳለ። ስለዚህ ሁሉንም ነገር በተለየ ሁኔታ አስተዳደጌን የተለየ የሚያደርገው ነገር የለም እና ማንኛውም ልጅ እንደሚያድገው ነው ያደግኩት ብዬ ነው ማስበው። እንግዲህ የህይወቴ በተለይ ከ13 ዓመቴ በኋላ ትንሽ አዲስ ምዕራፍ የተከፈተበት፣ በመጥፎ መንገድ ቢሆን አዲስ ምዕራፍ የተከፈተበት ጊዜ ነበረ። በማድግበት ከተማ ውስጥ ከ13 ዓመቴ ጀምሮ በተለየ ሁኔታ በከተማው ውስጥ ያሉ የስነ ጽሁፍ ክበባት፣ የድራማ ክበባት፣ የቲያትር ክበቦች ውስጥ በዚያ በትንሽ እድሜ ውስጥ የመሳተፍ እድል ገጥሞኝ ነበርና እነዚያ ነገሮች በህይወቴ ውስጥ ይዘው የመጡት ነገሮች ብዙ ምስቅልቅል ነገሮችን በቀጣዩ የወጣትነት እድሜ ውስጥ እንዲሆን አድርጎ ነበር እና በጣም በሚገርመው ሁኔታ በ15 ዓመቴ ነው ሲጋራ ማጨስ የጀመርኩት። ከዚያ በኋላ script ስንጽፍ፣ ድራማ ስንጽፍ ቁጭ ብለን በጣም አብረን የምንሰራቸው ከእኔ እድሜ በጣም በላይ የነበሩ ልጆች ነበሩ። ጫት ይቃም ነበረ እና በ15 ዓመቴ እንግዲህ በጣም ከባድ ነገር ነበር። ለቤተሰብም ከባድ ነገር ነበር። ለእኔም ደግሞ በቀጣዮቹ ዘመናት የሚኖሩኝን ነገሮች ፈታኝ የሚሆንበትን ሁኔታ እየፈጠረ ነበር እና ይሄ በጣም የሚጠቅም ይሆናል ብዬ ለወጣቶችም ስለማስብ ድንገት ነው ማለት ሱስ ውስጥ የሚገባው ድንገት አጋጣሚ በሚመስል ጨዋታ በሚመስል መንገድ ነው የገባሁት እና ከዚያ በኋላ ግን እስከ ዩኒቨርሲቲ ድረስ የተከተለኝ በቀላሉ ሊለቀኝ የማይችል ሰንሰለት ሆኖ ነው ከኔ ጋር የከረመ የነበረውና ከዚያ በኋላ አደርጋቸው የነበሩ ነገሮች በጣም ህይወቴን ጎድተውት ነበር። ሀሺሽ እንወስድ ነበር፣ ጫት እንቅም ነበር፣ በጣም እንጠጣ ነበር እና ማድረግ የምንችለውን በአቅማችንና አቅም ያላቸው ሰዎች በህይወታችን በገቡበት ልክ ማድረግ የሚገባንንና የምንችለውን አጠገባችን የመጣውን ነገር ሁሉ አድርገናል። እንደው ጠመንጃን ወደ ራሳችን የደቀንበት ጊዜ ነበር ብዬ አስባለሁ እና እነዚያ ጊዜዎች ለእኔ ፈታኝ ናቸው። ቤተሰብ በጣም ተስፋ የቆረጠባቸው ጊዜዎች ነበሩ። ቤተሰቤ psychiatrist ጋር እስከ መውሰድ ድረስ የሞከረበት ነገር ነበር። በምኖርበት ከተማ በተለይ እናቴ እንግዲህ በቤት ውስጥ እንደዚህ አይነት ልጅ የለም ነበር እና እኔ ብቻ ነበርኩኝ በእንደዚህ አይነት መንገድ መሄድ የጀመርኩት። ከተማ ውስጥ በቃ የእናታችንን ስም ጠርተው ይቺ ሴት በጣም ጥሩ ልጆች ወጥተውላት ነበር፣ አንዱ ግን መከነ ተብሎ የተነገረበት ሁኔታ ሁሉ አስታውሳለሁ። እና ይህ ነገር በጣም በህይወቴ እየበዛ እየበዛ መጣ። ዩኒቨርሲቲም ስገባ የባሰ ነው። ዩኒቨርሲቲ ብዙ ጊዜ የትምህርት ማዕከላት ብቻ ነው የሚመስሉት፣ ግን እንዲያውም በጣም ብዙ ይህንን ነገር ለማድረግ exposure የሚፈጠርባቸው ቦታዎች ናቸው እና ግቢ ውስጥ ብዙ ነገር እናደርግ ነበር። አዲስ አበባ ዩኒቨርሲቲ ነው የተማርኩት እና በጣም ብዙ ነገር እናደርግ ነበር። ጠጥተን class ውስጥ እንገባ ነበር እና ብዙ ነገር እናደርግ ነበር እና በዚያ ሁኔታ ውስጥ ብዙ ወደፊት የሚታየኝ ተስፋዎች አልነበሩም እውነቱን ለመናገር። ግን ምንድነው በቤታችን ውስጥ በጣም ክርስቲያን የነበረች ታላቅ እህታችን ነበረች ከድሮ ጀምሮ ማለት ነው እና ሁል ጊዜ እምነትን ብከተል የምከተለው ክርስትናን ነው ነበር። ምክንያቱም በጣም እውነተኛ የሆነ ቤት ውስጥ ያየሁት ክርስትና፣ ምሳሌነት ያለው ክርስትና ከሷ አይቼ ነበር። እንዲያውም የቤተሰባችን ውስጥ ኮሚኒዝም ወይም የአምላክ የለሽነት አስተሳሰብ ያላቸው ወላጆች ስለነበሩን፣ ባለፈው ስርዓት ውስጥ በነበረው ውስጥ ተሳታፊ የነበሩ ወላጆች ስለነበሩን፣ መጽሐፍ ቅዱስ የእህቴ መጽሐፍ ቅዱስ ሽንት ቤት ውስጥ እስኪጨመር ድረስ፣ አረቄ እስኪያጠጧት ድረስ እምነቷን እንድትተው፣ ግን በዚያ ውስጥ ሁሉ ጥንካሬዋን አይ ስለነበር አንድ ቀን እምነት ቢኖረኝ እምነቴ የሚሆነው ክርስትና ነው የሚል conviction በውስጤ ነበረኝ። እና እንግዲህ እግዚአብሔር ይመስለኛል መቼም እኛ ነን እንጂ መንገዳችን ሲቀየር አዲስ ነገር የሚመስለን፣ የእግዚአብሔር ጥሪ ሳንኖር ሳንፈጠር የጀመረ ስለሆነ ድንገት በመንገዴ ላይ ጌታ ጣልቃ ገባና ሁሉንም ነገር እንዳልነበረ አድርጎ ከውስጤ ሲያወጣ፣ ከዚያ ልላቀቀው ከማልችል ሰንሰለት ሲፈታኝ አየሁና በ1997 ዓመተ ምህረት ነው ጌታን ያገኘሁት። እና በጣም ሁሉ ነገር ነው የተቀየረው። ውሎዬ የተቀየረ፣ ጓደኞቼ የተቀየሩ፣ ፍላጎቴ የተቀየረ፣ ብዙ ነገሬን እግዚአብሔር በጣም በእርግጥ እግዚአብሔር ራሳቸው የማይችሉ ሰዎች ጋር መንገዶቻቸውን ሊቀይር ከመጣ ምንም መቀየር የማይችል አምላክ ስላልሆነ ሲቀይረኝ እግዚአብሔር መንገዴን ሲያቀና እግዚአብሔር ሌላ እድል ሲሰጠኝ፣ ሌላ ከመቃብር በታች መሆን የሚገባኝን ሰው ከመቃብር በላይ እንድሰነብት እድል ሲሰጠኝ አየሁና ያ ጊዜ በሕይወቴ ትልቅ አቅጣጫ የተቀየረበት፣ በእውነት እግዚአብሔር ያለ ምክንያት ሰዎችን የሚወድ፣ ተስፋ የተቆረጠባቸውን የሚያድን፣ ተስፋ የተቆረጠባቸውን እንደገና እድል ሰጥቶ ደግሞ የሚጠቅሙ ሰዎች እንደሚያደርግ ያየሁበትን ትልቅ ነገር ነው እግዚአብሔር ያደረገልኝ። እና ይሄ ባጭሩ ጌታ ኢየሱስ ክርስቶስ ወደ ሕይወቴ የመጣበት ጊዜ ለእኔ በጣም ትልቅ ሕይወትን እንደገና እንዳይ፣ መነጽሬ እንዲለወጥ፣ የሕይወቴ ፍልስፍና እንዲቀየር፣ ማለት ከስነ ጽሁፍ ከመማራችን የተነሳ ብዙ ነገራችን የምናስበውም የምናልመውም ነገር በጣም የሚጎዳ ነገር ነበርና ጌታ ኢየሱስ ክርስቶስ ግን ሌላ ሕይወት ለካ መንገድ ያላት፣ ፍጻሜ ያላት፣ ጅማሬ ያላት ነገር እንደሆነች የምረዳበትን ሌላ መንገድ ያስጀመረኝ ጌታና ወዳጄ ሆኖ ወደ ሕይወቴ የመጣበት ጊዜ በዚያ ጊዜ ነበረ።
ስነ ጽሁፍ ፍላጎት ነበረ፣ ህልም ነበረ በልጅነት እንድትማር ያደረገ ምክንያት?
እንግዲህ እንደነገርኩህ በዚህ በ teenage እድሜ ከ13፣ ከ14፣ ከ15 ዓመት ጀምሮ በተለይ high school በነበርኩበት ጊዜ በከተማዋ ውስጥ የነበሩ ክበባት ውስጥ የመሳተፍ እድል፣ ድራማ የመስራት እድል፣ ግጥሞችን ሰልፍ ላይ የማንበብ፣ ለተማሪዎች ግጥም ገጥሞ ጠዋት ሰልፍ ላይ የማንበብ እድል ሁሉ ነበረኝ። እና እንዲያው እዚያ ውስጥ ያለ ትንሽ ብልጭታን ያዩ ሰዎች ሁልጊዜ የሚመክሩኝ ይሄ ነገር ቢያድግ፣ ይሄ ነገር በትምህርት ቢደገፍ የበለጠ ትልቅ ነገር የሚወጣው potential ውስጤ እንዳለ የሚነግሩኝ ሰዎች ነበሩ። እና እንግዲህ ይህንን ተከትዬ ማለት ነው ወደ ዩኒቨርሲቲም ስገባ የመረጥኩት የኢትዮጵያ ቋንቋዎችና ስነ ጽሁፍን department ነበረ። እና እውነትም በጣም የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ማለት በጣም ትልቅ ባህር ውቅያኖስ ነበረ። አንዳንድ ጊዜ የጀመርናቸውን የነካናቸውን ነገሮች እንደገና እዚያ ባህር ውስጥ ስናያቸው ገና ምንም እንዳልጀመርን የምንረዳበት፣ የጻፉ ሰዎችን፣ ደራሲዎችን ሕይወት ስናይ ገና ምንም እንዳልጀመርን የሚገባን፣ ራሳችንንም የምንመለከትበት ጉዳይ ነበር። እና ይሄ ከልጅነቴ ጀምሮ ከቤተሰብም ጭምር እንዳሳድገው የሚነግረኝ ነገር ነበርና እዚያ ስገባ የገባሁበትም ምክንያት የጀመረው ነገር የበለጠ ፍሬያማ ይሆናል፣ የበለጠ ደግሞ ያደገ ነገር መስራት ይቻላል የሚል ሀሳብም ስለነበረኝ ከፍላጎቴ ከዝንባሌ ጋር አብሮ የሚሄደውን ነገር ነው የመረጥኩት ማለት ነው። እንግዲህ እንደነገርኩህ ከአዲስ አበባ ዩኒቨርሲቲ ተምሬያለሁ፣ ጨርሻለሁ። የአዲስ አበባ ዩኒቨርሲቲ የጨረስኩበት ጊዜ ወይም ደግሞ እዚያ ውስጥ በነበርኩበት የመጨረሻዎቹ ጊዜ ውስጥ ነው ጌታ ኢየሱስ ክርስቶስን የግል አዳኜ አድርጌ የተቀበልኩት። እና ይሄ ጊዜ ለእኔ በተለይ ጌታ ኢየሱስ ክርስቶስን በሕይወቴ ካስገባሁ በኋላ ሙሉ ልቤን የሰጠሁት ጉዳይ ቢኖር የቤተ ክርስቲያን ጉዳይ ሆነ። ምክንያቱም እውልበት የነበረ ሰፈር ነበረ፣ አብሬያቸው ሙላቸው ጓደኞች ነበሩኝ። ግን ከነዚህ ሁሉ ከከበቡኝ ነገሮች ውስጥ ያወጣኝ ጊዜን ሁሉ ለቤተ ክርስቲያንና ለቤተ ክርስቲያን ጉዳይ መስጠቴ ነው። እና በጣም ቤተ ክርስቲያን እሄድ ነበር። እያንዳንዱን አገልግሎት እያንዳንዱን ቀን ባለው ነገር ውስጥ ተሳታፊ ነበርኩ። ስለዚህ ይህንን ነገር ባደረግኩት ቁጥር የበለጠ የእግዚአብሔር ቤት ውስጥ የማገለግልበት ሸክም፣ የማገለግልበት ራዕይ፣ የማገለግልበት ነገር ውስጤ መወለድ መብዛት ጀመረ። የቤተ ክርስቲያን መሪዎቼም ሁኔታውን፣ እዚያ ያለኝን ተሳትፎ፣ የማደርጋቸውን ነገር በማየት ብዙ ኃላፊነቶችን እየደራረቡ ማምጣት ጀመሩ። በነገራችን ላይ በጣም የቤተ ክርስቲያን መሪዎችን የማመሰግንበት አንዱ ምክንያት በጌታ የዳንኩባት ቤተ ክርስቲያን ነች። የተጠመቅኩት እዚያው ነው። አገልግሎት ከትንሽ ጀምሮ የጀመርኩት እዛው ነው። የተሾምኩት እዛ ነው። ዋና መጋቢ የሆንኩት እዛ ነው። ይሄ ብዙ የተለመደ ጉዳይ አይደለም። አንድ ሰው የሆነ ቦታ ይድናል፣ ከዚያ ይሄዳል፣ ሌላ ቦታ ነው ምናልባት እድል የሚሰጠውና በሁሉም ነገር ውስጥ ኃላፊነት ለመስጠት ቀና ልብ ነበራቸው። እንግዲህ ብዙዎቹ ዛሬ እኔ ዋና መጋቢ ልባል እንጂ ያገለግሉኝ የነበሩ አገልጋዮች ናቸው አብረውኝ ያሉት። ደህንነት ያስተማሩኝ ሰዎች ናቸው አብረውኝ ያሉት፣ አብረን የምናገለግለው። የቤተ ክርስቲያኒቱ ዋና መጋቢ ለመሆን ግን እድል የሰጡኝ ደግሞ እነሱ ናቸው። እና ይሄ በጣም እኔ እስካሁን ድረስ ይገርመኛል። ማለት የጌታ ስራ፣ የጌታ ለሰው የሚሰጠው እድል እንደተጠበቀ ሆኖ የቤተ ክርስቲያን አገልጋዮችና መሪዎች ደግሞ ለሰው ይህን ያህል እድል መስጠት በጣም እንግዲህ እንደምትገምተው በ97 ዓመተ ምህረት ነው ጌታን የተቀበልኩት። በዚህ አጭር ጊዜ ውስጥ የመጀመሪያ የአጥቢያይቱ አስተማሪ ተብዬ ስሾም የ9 ዓመት ልጅ ነበርኩ ማለት ነው። በጌታ የ9 ዓመት ልጅ የሆነን ሰው የአጥቢያዋ የመጽሐፍ ቅዱስ አስተማሪ ብሎ መሾም ብዙ የተለመደ ጉዳይ አይደለም። ግን በጣም ቀናነቱ ስለነበረ እዚያ የነበረኝ ተሳትፎ፣ እዛ የነበረኝ ሁኔታ፣ እዛ የሰጠሁበት ልቤን የሰጠሁበትን ነገር እያዩ በትንሽነቴም ችግሬን እየታገሱ ጉድለቴን እያረሙ ለዚህ ትልቅ ኃላፊነት ደግሞ ተጠያቂነት ላለበት ኃላፊነት ማለት ነው፣ እድልም ኃላፊነትም ነው ብዬ አስባለሁ አገልግሎትና ለዚህ ትልቅ ነገር አረጉኝ። እኔ እንዳልኩህ የስነ ጽሁፍ ነገር አሁንም ብልጭ ብልጭ ሲል አረገዋለሁ። ግን ሸክሙ እየበረታ ሲመጣ በእግዚአብሔር ቤት ውስጥ እንደው ለተደረገልኝ ነገር፣ ለተሰራልኝ ነገር፣ ልክ ያዕቆብ እንዳለው ማለት ነው፣ በመከራዬ ቀን ለሄደ መሰዊያን ላደርግ ዘንድ ወዳለሁ እንዳለ፣ ለተደረገልኝ እንዲህ በእግዚአብሔር በትልቅ ፍቅር ልቤን ላንኳኳበት ነገር ልመልሰው የምችል፣ ላደርገው የምችል፣ ልሰጠው የምችል ትንሽ ነገር እንደሆነ ነው አገልግሎትን አስቤ በእያንዳንዱ ነገር ውስጥ የገባሁትና እዘምር ነበር፣ worship እመራ ነበር፣ ዝማሬ አገልግሎት ውስጥ choir ውስጥ ገባ ነበር፣ የቤት ህብረት አስተባብር ነበር፣ የዞን የቤት ህብረቶች ደግሞ መሪ ሆኜ አገለግል ነበር፣ የምስክርነት ጓድ ውስጥ ገብቼ አገለግል ነበር። እነዚህ ሁሉ ነገሮች ቀስ እያሉ በዚያው በቤተ ክርስቲያን ውስጥ ጊዜን እንድሰጥ የሚበዛ የሚበዛ ነገር እየሆነ በህይወቴ ውስጥ ሲመጣ ስነ ጽሁፉን እንደተጠበቀ፣ ስነ ጽሁፍ በነገራችን ላይ በጣም ትልቅ የሚረዳ ነገር ነው። ለአገልግሎትም የሚረዳ ጉዳይ ነው። መጽሐፍ ቅዱስንም ለማንበብ የሚረዳ ጉዳይ ነው። መጽሐፍ ቅዱስንም ለመረዳት በጣም የሚጠቅም ጉዳይ ነው። እንዲያውም ዩኒቨርሲቲ እንኳ ስንማር መጽሐፍ ቅዱስን የአይሁድ literature ብለን እንማር ነበር እና በጣም የሚረዳ ጉዳይ ነው ስነ ጽሁፍ። ይሄ ማለት ግን አገልግሎት ማለት የሆነ ቦታ ላይ የሚፈጸም ነገር ብቻ ነው ብዬ አላምንም። ማለት ልቤ ውስጥ የበዛ ነገር ስለሆነ የምቆምበትን መስክ እግዚአብሔር ስላዘጋጀ ወደዚህ ነገር መጣሁ እንጂ ሰው 24 ሰዓት ባለበት ስፍራ ሆኖ እግዚአብሔር ማገልገል እንደሚችል አምናለሁ። ህይወት የተከፋፈለ ነው ብዬ እኔ አላምንም። ይሄኛው መንፈሳዊ ነው፣ ይሄኛው ስጋዊ ነው የሚባል የለም። ለክርስቲያን 24 ሰዓት 7 ቀናት የሚፈጸም ጉዳይ ነው። ስለዚህ እየነገድን ልናገለግል እንችላለን። የስነ ጽሁፍ ሰዎች፣ የቲያትር ሰዎች ሆነን ልናገለግል እንችላለን። እግዚአብሔር ደግሞ በቤቱ ውስጥ ቃሉን እንድናስተምር፣ ሌላ ነገር እንድናደርግ፣ ደግሞ እዚያው ቦታ ላይ እንድንሰራ ሊያደርግ ይችላል ብዬ አስባለሁ። እና አገልጋዮች እኔ ሶስት ናቸው ብዬ አስባለሁ። የመጀመሪያው የክህነት፣ ሁሉ ሰው ካህን ነው ይላል መጽሐፍ ቅዱስ እና የተጠራ ነው ስራ ወዳለበት ህይወት ነው። ወደ ህይወት ብቻ ሳይሆን ስራ ወዳለበት ህይወት ነው የተጠራ ነው። ስራ ያለበት ህይወት ማለት ደግሞ ሁሉ ሰው ካህን እንዲሆን፣ ሁሉ ሰው አገልጋይ እንዲሆን እንደተጠራ አምናለሁኝ። በተሐድሶም ጊዜ የነበሩ አባቶች እነ ማርቲን ሉተር ትልቁ አቋማቸው የነበረው the priesthood of all believers፣ ሁሉም ሰው ካህን ነው ማለት እነዚህ ካህናት ናቸው፣ እነዚህ ካህናት አይደሉም የሚባል የለም። ስለዚህ ሰው ሁሉ ባለበት መስክ አገልጋይ ነው። ሰው ሁሉ ባለበት በተሰማራበት ነገር ውስጥ ሁሉ እግዚአብሔርን የሚያገለግል ነው። ከዚህ ደግሞ ጠበብ ብሎ እግዚአብሔር ቤት ውስጥ ደግሞ ጊዜያቸውን የሰጡ ሰዎች እንዳሉ ደግሞ ይናገራል። አሳ ማጥመዳቸውን ደግሞ ያስተዋቸው ሰዎች እንዳሉ ደግሞ ይናገራል። ደግሞ ድንኳንም ሰፍተው የሚያገለግሉ ሰዎች እንደነበሩ ይናገራል። እና ድንኳን ሰፊ አገልጋዮች አሉ። አሳ ጥለው ደግሞ ሙሉ ጊዜያቸውን ሰጥተው የሚያገለግሉ አሉ። ከዚያ ባለፈ ደግሞ አካሉ ሁሉ አገልጋይ እንደሆነ ይጠቁማል። ስለዚህ እግዚአብሔር አንዳንድ ጊዜ በልባችን ውስጥ የምንቆምበትን የአገልግሎት ሜዳ ስለሚመርጥ እኔም የአገልግሎት ሜዳዬ ቤተክርስቲያን እንዲሆን እግዚአብሔር ልቤ ውስጥ ብዙ ሀሳቦችን ራእዮችን ስለጨመረ ስነ ጽሁፉ እንደተጠበቀ ሆኖ በቤተክርስቲያን ውስጥ ጊዜን ሰጥቼ በተለይ የእግዚአብሔርን ቃል በማስተማር እንዳገለግል ስለሆነ ነው ወደዚህ ነገር የመጣሁት ለማለት ነው። እንግዲህ እኔ እግዚአብሔር ጥሪን ሲጠራ ሰውን ሁሉ ነው የጠራው። በመጀመሪያ እሱን ማሰብ አለብን። የጠራቸው ሰዎች ትልቆች ናቸው ትንሾች ናቸው ብሎ እግዚአብሔር አልጠራም። ወንጌልም እንድንሰብክ የተባለው የታዘዝነው ተልእኮ የተሰጠን ለሰዎች ሁሉ ነው። ለሰዎች ሁሉ ነው። ስለዚህ እግዚአብሔር ለሰዎች ሁሉ ያለው ዓላማ ከዓለም ገበያ ተገዝተው የእሱ እንዲሆኑ ነው። አጎራ ይላል። አሁን መዋጀት የሚለውን ቃል መጽሐፍ ቅዱስ አጎራ ማለት ከዓለም ገበያ የገዛቸው ሰዎች የራሱ ያደረጋቸው በደም የራሱ አድርጎ ለራሱ ማደሪያነት የቀደሳቸው ሰዎች ናቸው። ቤተክርስቲያን ማለት እሱ ነው። ስለዚህ ቤተክርስቲያን ደግሞ ልዩ ልዩ እድሜ፣ ልዩ ልዩ ሀሳብ ያለበት ማህበረሰብ የገነባት ነች። ከዚያ ውስጥ በጣም እኛ እድለኞች ነን ብዬ የማስበው በተለይ ኢትዮጵያ ውስጥና ይሄ South Global የሚባለውን አካባቢ ስታይ በጣም በወጣቶች የተሞላ ቦታ ነው እና ወጣትነት በጣም ትልቅ በጊዜ ውስጥ የተገደበ ሀብት ነው። በዘመኑ የተገደበ ሀብት ነው እና በወጣትነት የተጠሩ ሰዎች በጣም effective ሲሆኑ መጽሐፍ ቅዱሳችንም ውስጥ እናያለን። ምክንያቱም ብዙ ጊዜ ከፊታቸው ያለ፣ ብዙ እድል ከፊታቸው ያለ፣ ብዙ አቅም፣ ብዙ ጉልበት ከፊታቸው ያሉ ሰዎች ናቸው። አንድ ጊዜ ዲኤል ሙዲ የሚባል ሰው በሚያገለግልበት አገልግሎት መድረክ ላይ አገልግሎ ከገባ በኋላ ቤት እንዴት ነው ዛሬ አገልግሎት ተብሎ ሲጠየቅ ጥሩ ነው፣ አንድ ተኩል ሰው ዳነ ብሎ ተናገረ። አንድ ተኩል ሰው ማለት በጣም ትንሽ ግር አላቸውና ምን ማለት ነው አንድ ተኩል ሰው ሲባል አንድ በጣም እድሜያቸው የሄደና አንድ ወጣት ሰው ዳነ ማለት ስለ እድሜያቸው የሄደው እንደ ተኩል ነው የታዩት። ምክንያቱም ከዚህ በኋላ የሚኖራቸው ዘመን፣ የሚኖራቸው የአገልግሎት ጊዜ፣ የሚኖራቸው ብዙ ነገር almost እንደው ምን አለ በወጣትነት ጊዜ ቢሆን የሚያሰኝ ነው። ስለዚህ ወጣትነት እግዚአብሔር ወጣቶችን ሲጠራ ወጣቶች በጣም እንደሚጠራ ነው ማምነው። ስለዚህ ወጣትነት ውስጥ እግዚአብሔር ያስቀመጠው አቅም አለ፣ ያስቀመጠው እድል አለ፣ ያስቀመጠው ኃይል አለ እና ወጣቶች በጣም በቤተ ክርስቲያን ውስጥ በጣም አስፈላጊ የሆኑ፣ ወጣቶች በቤተ ክርስቲያን ውስጥ በጣም ጠቃሚዎች የሆኑ ሰዎች እንደሆኑ ነው የማስበው። እና በተለይ አንዳንድ ሀገሮች ላይ ስታይ፣ ውጭ ሀገር ስትሄድ በጣም ታዝናለህ። አንድ በጣም የማከብረው ሰው ሲናገር ሰማው። ሰሜን አሜሪካ ለአገልግሎት ሄዶ፣ ሰሜን አሜሪካ ውስጥ ለአገልግሎት ሄዶ ይሄ ሰው በጣም ትልቅ ሰው ነው። ምን አለ? የተጠራሁበት ቤተክርስቲያን ውስጥ ያለው ማለት ካሉት ምእመናን አንድ ፍሬ ልጅ የሚባለው 78 ዓመቱ ነው አለ። ምን ማለት ነው? ወጣቶች የሌሉበት church ነው ማለት ነው። ትንሹ እድሜ 78 ነው ማለት ነው። እና በጣም በብዙ አውሮፓ ሀገሮች የወንጌል ማዕከል የነበሩ፣ የትላልቅ revival ማዕከል የነበሩ አሁን ወደ ቅርስነት የተቀየሩ አሉና እኛ በተለይ በዚህ በ South Global ውስጥ አፍሪካን ኤሽያን ጨምሮ ስታይ በጣም ትልቅ ተስፋ ያለው፣ ትልቅ ዓለም እንደገና በወንጌል ትታረሳለች የሚባልበት ምክንያት ብዙ ወጣቶች ወደ ቤተ ክርስቲያን የሚመጡበት፣ አሁንም ብዙ ወጣቶች መሪዎች የሆኑበት ነገር ስላለ ነውና ወጣቶች ለቤተ ክርስቲያን ትልቅ ባርኮቶች ናቸው። ወጣቶች ደግሞ የበዙባት፣ ወጣቶች የሚያገለግሉባት ቤተ ክርስቲያን ደግሞ ትልቅ ወደፊትም ፍሬያማ እንደምትሆን ነው እኔ የማምነው። እና ይሄ ደግሞ በወንጌልም ብዙ ሰዎች ሲጠሩ የተጠሩበት እድሜ የወጣትነት ዘመን ሲሆን ብዙ ስኬታማ ነገሮች እንደተሰሩ መጽሐፍ ቅዱሳችንም ያስተምረናል። ልክ ነው። ማለት አገራችን ቅድም እንዳልኩ በጣም ትልቅ እድለኛ አገር ነች። አባትና ልጅ አብረው እግዚአብሔርን የማምለክ እድል ያገኙበት አገር ነው። እዚህ አባቶች ያሉበት ደግሞ ልጆች ያሉበት፣ ወጣቶች ያሉበት ደግሞ ሽማግሌዎች ያሉበት ቤተክርስቲያን ወይም የክርስቶስ አካል ማግኘት በጣም ትልቅ እድል ነው። ግን ይሄ እድል እንደተጠበቀ ሆኖ አንተ ቅድም እንዳልከው በመካከል ያለ እሮሮ አለ።
ማለት አንዱ ሌላውን አይረዱንም የሚል ሮሮ አለ። እና ይሄ ለምንድን ነው የሚሆነው ብለን ስናስብ በጣም ትንሽ ምክንያቶች መጥቀስ ይቻላል። ይሄ generation gap ወይም በትውልድ መካከል ያለ ክፍተት ለምንድን ነው እንደዚህ በጣም ጎልቶ የሚሰማው፣ ሮሮ አደባባይ የሚጮኸው ብዬ ሳስብ ምክንያቶቹ ብዙ ሊሆኑ ይችላሉ። ግን ለምሳሌ አንዱ ምክንያት የሚሆነው ይህንን ልዩነት ማጥፋት እንደማይቻል ሁለቱም ትውልድ አለመረዳታቸው ነው ብዬ አስባለሁ። Generation gap የሚባለውን ጉዳይ ማጥፋት አይቻልም። በነገራችን ላይ ቤተ ክርስቲያን አንድነቷ በትምህርቷ ላይ ነው እንጂ በእኛ ላይ አይደለም የሚመሰረተው። የቤተ ክርስቲያን አንድነት መሰረቱ ትምህርት ነው። መጽሐፍ ቅዱስም ላይ ኤፌሶን ምዕራፍ 4 ላይ የመንፈስን አንድነት ጠብቁ ይልና ይሄ የመንፈስ አንድነት የተመሰረተበት መሰረት ምንድን ነው ሲባል አንድ ጌታ ስለምናመልክ፣ አንድ መንፈስ ስለጠጣን፣ አንድ ጥምቀት ስለተጠመቅን፣ አንድ አባት የሆነውን ጌታን ስለምናመልክ እንደሆነ ይናገራል። ስለዚህ የአንድነቱ መሰረት እኛ አይደለንም። ስለዚህ በሁሉ ነገር አንድ አይነት እኛ መሆን አንችልም። ስለዚህ ወጣቶች በሁሉ ነገር አባቶችን፣ አባቶች በሁሉ ነገር ልጆችን መሆን አይችሉም፣ ደግሞም አይጠበቅባቸውም ብዬ አምናለሁ። አንዳንድ ጊዜ church ውስጥ ለምሳሌ ወጣቶች ሲዘሉ ወይ ሲያመልኩ አባቶችም እንደዛው እንዲያመልኩ እንፈልጋለን። እኛ ስንዘል እነሱም እንዲያደርጉ፣ ግን ይሄ የማይጠበቅ ሊሆን ይችላል። እንደኛ መዝለል ላይኖርባቸው ይችላል። ደግሞ አባቶች እኛ ስንዘል የምንዘልበት እውቀት እንዲኖረን ማስተማር ካልሆነ በስተቀር መዝለላችንን ማጣጣል ላይኖርባቸው ይችላል። ስለዚህ በሁሉ ነገር አንድ አይነት ልንሆን አንችልም። ስለዚህ አንዱ ጉዳይ የ generation gap የሚጠፋ ጉዳይ አለመሆኑን መረዳት ይመስላል። ሁለተኛው ግን ትውልድ ሁል ጊዜ የራሱን ዘመን ነው ወርቃማ ዘመን የሚለው። አባቶችም የራሳቸውን ዘመን በእኛ ጊዜ ቀርቷል የሚሉት ብዙ ነገር አለ። ወጣቶች ደግሞ በእኛ ጊዜ ነው የተጀመረው የሚሉት ብዙ ነገር አለ። ስለዚህ ምን ማለት ነው? አባቶች ሁሉ ትላንት የሌለውን ነገር ሁሉ በእኛ ጊዜ ቀረ ይባላል አንዳንድ ጊዜ። እና አንድ ጊዜ ወጣቶች በተሰበሰቡበት ሁሉ ነገር ድሮ ቀረ የሚባል የሰማ ወጣት እንዲያው ይሄ ወጣት ያሳዝናል፣ ሁሉ ነገር አልቆ ሰርጉ ሁሉ ተደግሶ አልቆ በሙሾ ዘመን የመጣ አስመሰሉት ብሎ ሲናገር ሰምተናል። እና ምን ማለት ነው? ሁሉ ነገር ድሮ አልቀረም። እውነቱን ለመናገር የድሮ ነገሮች ጥሩ ናቸው፣ ግን ደግሞ ዛሬ የተጀመሩ ነገሮች ጥሩ ናቸው። መጽሐፍ ቅዱስ የሚያስተምረን ሚዛን ምንድን ነው ከተባለ ታሪክ እንዳይረሳ ይላል፣ ደግሞ በታሪክ እንዳትኖሩ ይላል። በነገራችን ላይ ታሪክ መረሳት የለበትም። ለምን? ታሪክ የእግዚአብሔር ስለሆነ his story ነው አይደለም የምንለው። History ማለት ራሱ እኮ his story ነው፣ የኛ አይደለም። ታሪክ የእግዚአብሔር ነው። ስለዚህ ታሪክ እንዳይረሳ እግዚአብሔር ይፈልጋል። ለምሳሌ በኢያሱ መጽሐፍ ምዕራፍ 4 ከ1 እስከ 7 ስናይ የእስራኤል ልጆች ወደ ከነአን ሊገቡ ሲሉ ከዚያ ከተሻገሩት ከዮርዳኖስ ባህር ውስጥ ድንጋይ አውጡ አለ እግዚአብሔር። 12 ድንጋይ አውጡና ሐውልት ስሩ አለ። ለምን ሲባል እግዚአብሔር እንዴት አድርጎ እስራኤልን በታምራት እንዳሻገረ የሚመጣው ትውልድ ሲመጣ ታሪክ ይነገርበታል። Stone of remembrance ይሆናል። ይሄ በቃ ሕያው የሆነ መታሰቢያ ይሆናል አለ። ደግሞ ሌላ ጊዜ እስኪ እኔ ኢሳይያስ ምዕራፍ 43 ላይ ደግሞ የቀደመውን ነገር አታስተውል፣ የፊተኛውን ነገር አታስብ፣ እነሆ አዲስ ነገር ይሆናል እርሱም አሁን ይበቅላል ሲል እናያለን። ምን ማለቱ ነው? በታሪክ ደግሞ አይኖርም። ታሪክን እናስበዋለን፣ እግዚአብሔር የሰራውን ነገር እናስበዋለን እንጂ በታሪክ ደግሞ መኖር አይቻልም። ስለዚህ ያለፈውን ትውልድ እኛ ማጣጣል፣ ወጣት ሲባል በቃ ሁሉም ነገር ድሮ አልነበረም ማለት አንችልም። እንዲያውም ክርስትና በደም ላይ የቆመ እምነት ነው ይባላል። አባቶች ብዙ መስዋዕትነት የከፈሉበት እምነት ነው። ለዚህ እውቅና መስጠት ያስፈልጋል። ደግሞም አባቶች ደግሞ እነሱ የኖሩበት ዘመን ነው ዋናው ብለው ዛሬ ያለውን ትውልድ የሚያደርገውን ነገር ሁሉ ከማናናቅ መቆጠብ ያስፈልጋል ብዬ አስባለሁ። እና እንደዚህ አይነት ጉዳዮች በመካከል የ generation gap ወይም የትውልድን ክፍተት እየፈጠሩ ያሉ ጉዳዮች ይመስላሉ።